በሁመራ ትይዩ ባሉ አካባቢዎች ላይ ከፍተኛ የሆነ ሰራዊት ስታንቀሳቀስ ተመልክተናል።
8 የነዳጅ ቦቴዎችን መውረሱን ከብልጽግና ጋር የኢዜማን ቀረቤታ ያልፈለጉ ወይም ደግሞ የተቃወሙ ናቸው። በፕሮፌሰር
የሟቾቹ ቁጥር 7 ደርሷል የሚል መረጃ ነው።
በላይ በቀለ ወያ እዚህ ነው የሚል
የአማራ ልዩ ኃይል ላይ ጥቃት ለመክፈት ሞክረው ነበር የሸኔ ታጣቂዎች። የተወሰኑት እርምጃ ቢወሰድባቸው
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ጀመረ። በዚህ ዝግጅታችን የተለያዩ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያ መለስ አድማሴ ጋር ተገኝተናል። መረጃዎችን ከኛ ጋር በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁን ሁኑ። በለጠ እንዴት አደርህ? የዚህን ክፍለ ጊዜ መረጃዎች ለተመልካቾቻችን አድርስልን። በእኔ በኩል ያላነሳቸው ካሉ መለሳለሁ።
መልካም በላይ የመጀመሪያ መረጃን ማቅረብ የምጀምረው ሱዳን አካባቢ ያገኘውን መረጃ ማቅረብ ነው የሚሆነው። ሱዳን ዛሬ የሀምዳይትና ወደ በረከት አካባቢዎች የመከላከያ ሰራዊት እንቅስቃሴ አድርጋለች የሚል ዘገባ ነው የምናገኘው። መጀመሪያ ይህንን መረጃ እናገኛለን። ሱዳን ዛሬ ሀምዳይት በረከት ተብሎ በሚጠራው በሁመራ ትይዩ ባሉ አካባቢዎች ላይ ከፍተኛ የሆነ ሰራዊት ስታንቀሳቀስ ተመልክተናል። የብረት ለበስ ጭምር የሚል መረጃ ነው ያለው። እንግዲህ ይሄ ወደየት ሊያመራ እንደሚችል የታወቀ ነገር ባይኖርም በሌላ በኩል ደግሞ ከሱዳን የዲፕሎማሲ መረጃ አንጻር ሌላ መረጃ አለ። የሱዳን የውጭ ጉዳይ ሚኒስትር ምክትል ሚኒስትሩ የኢትዮጵያን አምባሳደር በካርቱም ጠርተው ማነጋገራቸውን ነው የምናገኘው። ስለ አጠቃላይ ሁኔታ ከተነጋገሩ በኋላ አሁንም ባለፈው ስለተገደሉ የሱዳን ወታደሮች በግልጽ ኢትዮጵያ ማብራሪያ ልትሰጥ ይገባታል የሚል ነገር አብረው እንደጨመሩበት ነው እየሰማን ያለ ነው። ሌላው ሱዳንን በተመለከተ እዛው ካርቱም አካባቢ ነገ ማክሰኞም እንደዚሁ ከፍተኛ ሕዝብ የሚሳተፍበት ሰልፍ ይደረጋል እየተባለ ነው። ይሄ ሰልፍ ባለፈው ጁን 30 የተጀመረ ነው እንደ አዲስ። ይሄም የጠየቋቸው ጥያቄዎችን ቢያንስ የመጀመሪያውን ከወታደራዊ ምክር ቤቱ አንጻር በ6 ወር ውስጥ ሁሉንም አሳታፊ ምርጫ እናደርጋለን የሚል የሱዳን የሉዓላዊ ምክር ቤት በተለይ የመከላከያ ክፍሉ ይህንን ብሏል ማለት ነው። እና አልቡኻሪ ናቸው ይህንን እየተናገሩ ያሉት። ይሄ በከፍተኛ ሁኔታ ጫና እየመጣ ስለሆነ ነው። እስካሁን ሱዳን በተደረገው ሰልፍ 11 ሰዎች መገደላቸው ነው እየተገለጸ ያለው። ዛሬም በካርቱም ከፍተኛ የሆነው ውጥረት እንዳለ ነው እየተሰማ ያለው። በላይ ምናልባት በኢትዮጵያ ድንበር አካባቢ ያለውን የሱዳንን ወታደሮች እንቅስቃሴ አስመልክቶ ተጨማሪ መረጃዎችን በሌላ መረጃ ሰዓት ይዘን የምንመለስ ይሆናል። አሁን ግን ሱዳን ኃይል አንቀሳቀስ የተባለበት አካባቢ የህወሓት ታጣቂዎች በተለይ ሀምዳይት፣ በረከት ትይዩ ባሉ ቦታዎች ላይ ለረጅም ጊዜ የመሸጉበት ቦታና በብዛትም የሚገኙበት አካባቢ ስለሆነ ከዚህ አንጻርም ተገማች የሆኑ ጉዳዮችን አብረን በመረጃችን ወደፊት እናጣራቸዋለን ማለት ነው። ከዚህ መረጃ ወደ ጋምቤላ ስንሄድ በላይ ጋምቤላ አካባቢ በእርሻ ስራ የተሰማሩ ባለሀብቶች ትራክተሮቻቸውን በሙሉ ይዘው ወጥተው ጋምቤላ ከተማ ውስጥ ሰፍረዋል የሚል መረጃ ነው የምናገኘው። ይሄ ደግሞ የሆነው ሰሞኑን በእርሻ ስራ ተሰማርተው የነበሩ ሰራተኞቻቸው በታጣቂዎች ታፍነው በመወሰዳቸውና ለዚህ ደግሞ ተገቢው የጸጥታ ስራ ስላልተሰራ ስራ መቀጠል እንቸገራለን በሚል ትራክተሮቻቸውን ይዘው መጥተው ጋምቤላ ከተማ አቁመዋል የሚል አለ። በተለይ ኢታንግ፣ ጋምቤላ ወረዳ፣ አቦሌ ወረዳ ተብሎ የሚጠሩ ወረዳዎች ላይ የተሰማሩ የእርሻ ባለሀብቶች ትራክተሮቻቸውን ይዘው መጥተዋል የሚል መረጃ ነው ያለ። እስካሁን ድረስ በጉዳዩ ላይ ያነጋግራቸው የከተማው ሆነ የክልሉ ብሎም የፌዴራል መንግስት አካል አለመኖሩን ነው ባለሀብቶቹ እየተናገሩ ያሉት። እንግዲህ ባለፈው ሳምንት በላይ ሰኔ 20 ቀን ኢታንግ ወረዳ ላይ በሁለት ባለሀብቶች እርሻ በጉልበት ስራ ተቀጥረው ይሰሩ የነበሩ 80 የሚሆኑ በተለይ የአማራ ወጣቶች የሆኑ ተመርጠው በሸኔ ታጣቂዎችና በጋምቤላ ነጻ አውጪ ንቅናቄ ታፍነው ከተወሰዱ በኋላ በአካባቢ ያለው የእርሻ ስራና የልማት እንቅስቃሴ እንደዚሁ መስተጓጎሉን ነው እየሰማን ያለ ነው። በተለይ ከፍተኛ ድንጋጤ ነው የፈጠረው በባለሀብቶቹ በኩል። እንግዲህ እነዚህን ለማግኘት ባለፈው ታፍነው የተወሰዱትን ለማግኘት የጋምቤላ ልዩ ኃይል ስምሪት ወስዷል። በኋላም ፌዴራል ፖሊስና ከመከላከያም ተመሳሳይ ስምሪት የወሰዱ አካላት ነበሩ ቢባልም እስካሁን ድረስ ግን ልጆቹ ስላሉበት የታፈኑት ወጣቶች ስላሉበት ሁኔታ የታወቀ ነገር የለም። በአሸዋ ንግድ ስራም ተሰማርተው የነበሩ እንደዚሁ ከጋምቤላ ከተማ ውጭ ያሉ ባለሀብቶችም እንደዚሁ ከፍተኛ ስጋት ተሰምቷቸው ወደ ከተማ መመለሳቸው ነው እየሰማን ያለ ነው። በላይ የጋምቤላ ሁኔታ ይህንን የሚመስለው እንግዲህ ሰኔ 7 ከጠዋቱ 11 ሰዓት ጀምሮ ታጣቂዎች በጋምቤላ ከተማ ገብተው ያደረጉትን ነገር የሆነውን ነገር የምናስታውሰው ነው። በንጹሐን ላይ የደረሰው ጉዳት ይታወቃል። ከዛ ጊዜ ጀምሮ ከከተማው ውጭ በገጠሩ አካባቢ ያለው ሁኔታ አሁንም ወደ መደበኛ ሁኔታ አልተመለሰም ብለዋል የመረጃ ምንጮቻችን። ከዚህ ወደ ሸዋሮቢት ስንመጣ በላይ ሸዋሮቢት አካባቢ እንግዲህ ሰሞኑን ሁለት ወጣቶች መታሰራቸውን ተከትሎና እነሱን ፍቱ በሚሉ ወጣቶች እና በጸጥታ ኃይሎች መካከል በነበረው አጠቃላይ ሁኔታ የሟቾቹ ቁጥር 7 ደርሷል የሚል መረጃ ነው የወጣው። 7 ወጣቶች ሸዋሮቢት በመንግስት የጸጥታ ኃይሎች ተገድለዋል የሚል ነገር ነው ያለው። አሁንም ሸዋሮቢት አካባቢ ያለው ሁኔታ ውጥረት ነው የሚያሳየው። ከዛ ጋር በተያያዘ የቀወት ወረዳ አስተዳዳሪ የነበሩት የፖሊስ አዛዥና ዋና አስተዳዳሪው አርብ ዕለት ተፈተው ወደ ስራ ተመልሰዋል የሚል መረጃ ነው ያለው። እንግዲህ ሸዋሮቢት በተለይ አንዳንዶቹ ግድያዎች አሁንም በጣም ከፍተኛ ቅሬታ፣ ሁሉም ግድያ ቅሬታ የሚፈጥር ቢሆንም አንዳንዶቹ ደግሞ በጣም ከፍተኛ ቅሬታ ፈጥረዋል የሚል ነገር ነው ያለው። በላይ ከዚሁ ከሸዋሮቢት ጋር በተያያዘ በዛው ሸዋሮቢት አዋሳኝ በሆኑ የኦሮሞ ብሔረሰብ ዞን አካባቢ በተለይ እነ ፉርሲ ተብሎ በሚጠሩት አካባቢዎች ላይ አሁን ከፍተኛ የሆነ የሸኔ ታጣቂዎች እንቅስቃሴ አለ የሚል መረጃ ነው የደረሰን። ከ15 ቀን በፊት እዛ አካባቢ በነበረው የአማራ ልዩ ኃይል ላይ ጥቃት ለመክፈት ሞክረው ነበር የሸኔ ታጣቂዎች። የተወሰኑት እርምጃ ቢወሰድባቸውም ሌሎቹም አሁንም ግን በአካባቢው ላይ እንቅስቃሴ አለ፣ ማህበረሰቡም ስጋት መፍጠራቸውን ነው እየሰማን ያለ ነው። እና ይሄ ባለበት አካባቢ ደግሞ በዚህኛው በሸዋሮቢት ያለውን ወከባ ወጣቶቹ በጽኑ እያወገዙ ነው። ተገማች የሆነ ችግር ባለበት አካባቢ ላይ መንግስት ከወጣቱ ጋር ተቀራርቦ መስራት ሲገባው የሚል ነገር እያደረሱ ነው ያሉት። እንግዲህ እስካሁን ድረስ በዚህ በኩል ወደ ከሟቾቹ ወይ ደግሞ ግድያ ፈጽመዋል የተባሉ አካላት ለፍርድ ቤት ወይም ደግሞ የተያዙ ወይም ደግሞ ተጠርጥሮ የተያዙ ሰዎች አለመኖራቸው ሲገለጽ የታሰሩ ወጣቶች እስካሁንም በእስር ላይ ነው የሚገኙት የሚል መረጃ ነው እየደረሰን። በላይ ሁለት ወጣቶች እስካሁን ድረስ
የአማራ ብሔራዊ ንቅናቄ
አብን የወረዳ ስራ አስፈጻሚ አባላት የሆኑ ናቸው እነሱ ያለው። በዚህ ሰዓት እንግዲህ ያሉ ሌሎች የእስር ዜናዎች ይኖራሉ። በላይ ምናልባት ወደፊት ከሚመለከተው አካላት ዝርዝር ማብራሪያዎችን እየያዝን የምንሄድባቸው ነው የሚሆነው። በዚህ ሰዓት ለእኔ ያሉ መረጃዎች እነዚህ ናቸው። እንግዲህ በሌላ መረጃ ደግሞ በሰፊው እንገናኛለን።
አመሰግናለሁ በለጠ። በእኔ በኩል ካሉ መረጃዎች መካከል ሰሞኑን ያው አዲስ አበባ የሚኖሩ በደንብ የሚገነዘቡት የትራንስፖርት አገልግሎት ከፍተኛ ችግር ውስጥ ነው ያለው የከተማው ሕዝብ ከነዳጅ ድጎማና ከአጠቃላይ ይህን ለውጥ ለማድረግ የአንድ የተጀመረ ነገር አለ።
ድጎማ ይነሳል ከሚለው አለ።
የታክሲ እንዲሁም የህዝብ አገልግሎት ሰጪ አውቶቡሶች ድጎማ ይቀጥላል፣ ይደረግላቸዋል። ነገር ግን ደግሞ የሌሎች ተሽከርካሪዎች፣ የግል ተሽከርካሪዎች፣ የራይድ እና ሌሎች ትራንስፖርት ሰጪዎች ይሄ አይመለከታቸውም፣ አይሆኑም።
የድጎማ ተጠቃሚ አይሆኑም።
እና ከዚህ ጋር ተያይዞ ምናልባት ነዳጅ የአቅርቦት ችግርም ይሆናል ወይም በሌላ መልኩ ትራንስፖርቱ ችግሩ እንዳለ በደንብ እየተገነዘብን ነው። እና ከዚህ ጋር ተያይዞ የከተማ አስተዳደሩ 8 የነዳጅ ቦቴዎችን መውረሱን ይፋ አድርጓል። የአዲስ አበባ ከተማ አስተዳደር 8 የከተማ ቦቴዎቹ የተወረሱት ነዳጅ ወደ ከተማዋ እንዳይገባ አስተጓጉሏል ወይም አድርጓል የተባሉ ባለሀብቶች ወይም ባለቤቶች ላይ ነው። እና ይህን 8 የነዳጅ ቦቴዎችን ከወረሰ በኋላ ከተማ አስተዳደሩ ለተለያዩ ማደያዎች በከተማዋ ለሚገኙ ማከፋፈሉን ወይም ማደሉን ነው ይፋ ያደረገውና ይህንን የቦቴዎችን የነዳጁን ጉዳይ ያነሳሁት ከአጠቃላይ ከትራንስፖርቱ አንጻር በማደያዎቹ አካባቢ ተሽከርካሪዎች ከፍተኛ ረዥም ሰልፍ ይዘው እናስተውላለን። ይሄ የተፈጠረው ምንድን ነው የሚለው የሚመለከተውም አካል በደንብ ሊሰራበት የሚገባ ይመስለኛል። እንግዲህ ካለው የከተማ ትራንስፖርት አንጻር በእንቅርት ላይ ጆሮ ደግፍ እንደማለት ነው።
አዎ በላይ እንደው ከሱ መረጃ ላይ የሚጨመር ባለፈውም ከሁመራና ማይካድራ አካባቢ ደውለውልን ነበረ።
ያለው ችግርም ስላለ already
በተለይ ሰሞኑን የእርሻ ስራ የሚያከናውኑት የትራክተር ጋር ነዳጅ በተያያዘ እጥረት እየገጠመ ነው። በተለይ ደግሞ አንዳንዶቹ ነዳጅ እያላቸው በዲፖ ውስጥ ወይም ደግሞ በማደያ ውስጥ ነዳጅ የለም እያሉ የሚመልሱ ሰዎች አሉ በሚል ከዚህ ጋር እንደውም አንዳንድ ነዳጅ ማደያዎች ማይካድራ አካባቢ ውዝግብ መፈጠሩን ነው እየሰማ ነው። የጸጥታ አካላት ሁሉ በጉዳዩ ላይ ጣልቃ እስኪገቡ ድረስ ነው እንግዲህ በንግድ እና በደንበኞች መካከል የተፈጠረው ሂደት ይህን የሚያመላክት ነው። እንደው ከጅቡቲ ወደ ኢትዮጵያ እየገቡ የነበሩ ቦቴዎች አፋር ውስጥ በበረሃ በግራር ስር ተደብቀዋል እየተባለ እየተገኙ ነው፣ ተያያዙ፣ በቁጥጥር ስር ዋሉ የሚለው ነገርም አብሮ ያው የሚጨመር
አዎ ያው የተለያዩ የመንግስት መገናኛ ብዙሃን በመጠቀም ባለስልጣናት የሚሰጧቸው ነዳጅን በተመለከተ የሚሰጧቸው መረጃዎች አሉ። እንግዲህ ምን ያህል የተጣሩ ናቸው አይደለም የሚለው የሚታይ ሆኖ የኢትዮጵያ ነዳጅ አገልግሎትም እንደዚሁ ወደ ወልዲያ፣ ቆቦ ከኮምቦልቻ አካባቢ የተነሳ ወደዛ በርካታ ሊትር ነዳጅ ይንቀሳቀሳል እና ግምታችን ወደ ትግራይ ይሄዳል የሚል ነው፣ ለህወሓት ይደርሳል የሚል ነው ብለው ያስቀምጣሉ።
አቅራቢ ድርጅት።
እንግዲህ ይህ ከግምት አልፎ ስራዎች ሊሰሩበት በተገባ ነበር እንጂ በግምትም የሚቀመጥ መሆን የለበትም። ነገር ግን ነዳጁ እዛ አካባቢ ሰሜን ወሎ አካባቢ እንደሚታወቀው እንግዲህ መብራት ያላገኙ አካባቢዎች አሉ፣ በርካታ አካባቢዎች ያው ታሪካዊቷ ላሊበላ ከተማን ጨምሮ ማለት ነው። እና በጀነሬተር ነው የሚጠቀሙት። እንዲያውም ከላሊበላ ነዋሪዎች የምንሰማው ነዳጅ ማደያ እዛ አካባቢ ሲጠፋ እስከ ጋሸና ድረስ መጥተው ለጀነሬተሮቻቸው ነዳጅ ይወስዳሉ። ስለዚህ አጠቃላይ የነዳጅ ፍላጎቱም እንዳለ መዘንጋት አያስፈልግም። ወደ ሌሎች መረጃዎች ልሄድ በለጠ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጉባኤውን ባለፈው እሁድና ቅዳሜ አድርጓል። ከዚህ ቀደም ተከታታይ መረጃዎችን ስንሰጥ እንደነበረው የዋና የጉባኤው ትልቅ መነጋገሪያ ሆኖ የነበረው የመሪዎች ምርጫ ነው። ጉባኤውም ሲጠበቅ የነበረውን ምርጫ አድርጎ ኢዜማን ከምስረታው ጀምሮ ሲመሩት የነበረው ፕሮፌሰር ብርሃኑ ነጋ በድጋሚ ጉባኤው እንደመረጣቸው ነው ይፋ የተደረገው። 549 ለ326 በሆነ ድምፅ ነው እንዳሸነፉ የተገለጸው። ከአቶ አንዱዓለም አራጌ ናቸው ተወዳዳሪ የነበሩት ከፕሮፌሰር ብርሃኑ ነጋ ጋር 326 ድምፅ አግኝተዋል። 549 ደግሞ ፕሮፌሰር ብርሃኑ ነጋ እንዳገኙ የተጠቀሰ ሲሆን የፓርቲው ሊቀመንበርነትን በተመለከተ እስካሁን ፓርቲውን በሊቀመንበር ሲመሩ የነበሩት አቶ የሺዋስ 435 ለ238 በሆነ በዶክተር ጫኔ ከበደ ተሸንፈው ኃላፊነታቸውን አስረክበዋል እና ይሄ ለውጥ የተደረገበት ነው። በእርግጥም ግን ባለፈውም በመረጃችን ስንለው እንደነበረው የፖለቲካ አሰላለፋቸው በወቅቱ በምርጫው በነበረው ዶክተር ጫኔ ከበደ ለፕሮፌሰር ብርሃኑ ነጋ፣ አቶ የሺዋስ አሰፋ ደግሞ ለአቶ አንዱዓለም አራጌ በአሰላለፍ የነበረው ዝንባሌ ያንን የመሰለ ነው። ስለዚህ ፕሮፌሰር ብርሃኑ ነጋ ሲያሸንፉ ዶክተር ጫኔ ማሸነፋቸው ነው የተገለጸው። ይህ እንግዲህ ፓርቲውን ወዴት ይወስደዋል በደንብ ሊጤን የሚገባው ነው። ከብልጽግና ጋር የኢዜማን ቀረቤታ ያልፈለጉ ወይም ደግሞ የተቃወሙ ናቸው በፕሮፌሰር ብርሃኑ ነጋ ተቃራኒ ተሰልፎ የነበሩ። ይህን አቶ አንዱዓለም በምርጫው ቅስቀሳ ጊዜ በይፋ ሲናገሩት ስለነበር ማለት ነው። እና ከዛ አንጻር አሁን ፓርቲው ጠቅልሎ የበለጠ ከብልጽግና ጋር የበለጠ ይቀራረባል ወይስ እርቀቱን ጠብቆ እንደ አንድ አማራጭ ፓርቲ ሆኖ ይሰራል የሚለው ወደፊት ይሄ እንደ አንድ ማነጋገሪያ ሊሆን የሚችል ነው። ሌላኛው በኃላፊነታቸው የቀጠሉት አቶ አበበ አካሉ ናቸው። የፓርቲው ዋና ጸሐፊ ሆነው በከፍተኛ ድምፅ ነው እንዲቀጥሉ የተመረጡት። እንደተመለከትነው ከሆነ መረጃው 740 ድምፅ አግኝተው የፓርቲው ዋና ጸሐፊ ሆነው ይቀጥላሉ። ከፕሮፌሰር ብርሃኑ ነጋ ጋር በምክትል መሪነት የተወዳደሩት አርክቴክት ዮሐንስ መኮንን እንደዚሁ ምክትል መሪነትን አሸንፈዋል። በአቶ አንዱዓለም አራጌ በኩል ምክትል ሆነው ውጭ ሆነው ቀርበው የነበሩት ሀብታሙ ኪታባ ደግሞ እንደዚሁ በአርክቴክት ዮሐንስ መኮንን ተሸንፈው ወጥተዋል ማለት ነው። ይህን ነው የሚመስለው የኢዜማ መረጃ። ምናልባት በለጠ በኋላ ላይ አስተያየት ካለህ እመለሳለሁ። ሌላኛው መረጃ ጋዜጠኛ ተመስገን ደሳለኝ ዛሬ 9 ሰዓት የዋስትና ጉዳይን በተመለከተ ፍርድ ቤት ቀጠሮ አለው። እንግዲህ በዛሬው ዕለት ብይን ይሰጣል ተብሎ ይጠበቃል ፍርድ ቤቱ በዋስትና ጉዳዩ ላይ። ከዚህ ቀደም ዳኛ አልተሟላም በሚል ዓርብ ዕለት ለዛሬ ሰኞ መቀጠሩ እናስታውሳለን። ጋዜጠኛ ተመስገን ደሳለኝ 3 ተደራራቢ ክሶች ቀርበውበት ነገር ግን የዋስትና ጉዳይን በተመለከተ ዋስትና ሊያስከለክሉኝ የሚችሉ አይደሉም እና በውጭ ሆኜ ጉዳይ ልከታተል የሚል ጥያቄ አቅርቦ ነው ብይን የሚጠበቀው። ከሳሽ አቃቢ ሕግ የዋስትና ጉዳዩን ተቃውሞ ተከራክሯል። የፍርድ ቤቱ ውሳኔ ዛሬ ይጠበቃል። በመጨረሻ ማቅረብ የምፈልገው የገጣሚ በላይ በቀለ ወያ ጉዳይ እስካሁን አልተገኘም። ስለሱ መረጃም እየወጣ አይደለም። አሁንም ድረስ ቤተሰቦቹ እየጠየቁ ቀጥለዋል። እንግዲህ በላይ በቀለ ወያ በሚኖርበት ፈረንሳይ ለጋሲዮን አካባቢ ከአንድ ምግብ ቤት የጸጥታ ሰዎች ነን ባሉ ተወሰደ ከተባለ በኋላ የት እንዳለ እስካሁን ቤተሰቦቹ አላወቁም። ፍርድ ቤትም አልቀረበም። በመንግስት የጸጥታ ኃይሎች እጅ ስለመሆን አለመሆኑም እንደዚሁ ከመንግስትም ከፖሊስ የተባለ ነገር የለም። በዚህ ሁኔታ ብዙዎቹ በተለያዩ መገናኛ ዘዴዎች የገጣሚ በላይ በቀለ ወያን ጉዳይ ያነሱ ጥያቄ እየጠየቁ ነው የሚገኙት። በላይ በቀለ ወያ የት ነው እያሉ ፍትህ እየጠየቁ ነው የሚገኙት። እስካሁን በላይ በቀለ ወያ እዚህ ነው የሚል መረጃ አልተገኘም። በለጠ፣ በእኔ በኩል ያሉ መረጃዎች እነዚህ ናቸው። የምትጨምረው ከሌለ ምናልባት
በላይ የፍርድ ቤትን ጉዳይ በተመለከተ ጋዜጠኛና ደራሲ ታዲዮስ ታንቱ ባለፈው ዓርብ ዕለት በፍርድ ቤት በ15 ሺህ ብር ዋስ እንዲወጡ ከተወሰነ በኋላ የፍርድ ቤት መፍቻ ወረቀት ከዳኛ አስፈርመው ወደ ፖሊስ ጣቢያ ቢሄዱም መርማሪ ፖሊስ የለም በማለት የሚቀበላቸው አጥተው እንደነበር ቤተሰቦቻቸው እየገለጹ ነው። አሁን በጠዋት እንግዲህ ፖሊስ የሚቀበለን ካገኘን ብለው ወደ ፖሊስ ጣቢያ መሄዳቸውን ነግረውናል። ምናልባት ከዚህ ጋር ያለውን መረጃ በኋላ
የፍርድ ቤት ትዕዛዝ ይዘው ማለት ነው።
የፍርድ ቤት ትዕዛዝ ይዘው መፍቻውን ወረቀት የሚቀበልን የፖሊስ አካል ወይ ደግሞ መርማሪ ፖሊስ አላገኘንም የሚል ቅሬታ እንደነበራቸውና በዚህ ምክንያት 3 ቀናት ከፍርድ ቤት ትዕዛዝ በኋላ 3 ቀናት በፖሊስ ጣቢያ ማሳለፋቸውን እየተናገሩ ነው የጋሽ ታዲዮስ ቤተሰቦች። እስቲ ዛሬ ደግሞ እንግዲህ እንሞክራለን ብለዋል። እሱን የምንመለስበት ይሆናል።
ጥሩ፣ በጣም አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።